ንግድና አእምሮ። የሰዎች አእምሮ እንዴት እንደሚሰራ ለመረዳት ማርሽን ቀይር። ንግዶች የሚገነቡት በሰዎች ለሰዎች ነው። በእሴት ፈጠራና እሴት አቅርቦት ክፍል ላይ እንደተነጋገርነው ሰዎች አንገብጋቢ ፍላጎት ወይም needs እና ፍላጎት ወይም wants ከሌላቸው ንግዶች ባልኖሩ ነበር። እንዲሁም እነዚያን ፍላጎቶችና አንገብጋቢ ፍላጎቶች ለማሟላት የሚችል ወይም ፈቃደኛ የሆነ አካል ከሌለ ንግዶች ሊሰሩ አይችሉም። ስኬታማ የንግድ ስራን መፍጠርና ማስቀጠል ከፈለክ መረጃን እንዴት እንደምትወስድ፣ እንዴት እንደምትወስንና ምን ማድረግ እንዳለብህ ወይም ምን ማድረግ እንደሌለብህ እንደምትወስን መረዳት በጣም አስፈላጊ ነው። የሰው ልጅ አእምሮ እንዴት እንደሚሰራ ግልጽ የሆነ ምስል ካገኘህ ነገሮችን በአግባቡ ለማከናወንና የበለጠ ውጤታማ ለማድረግ የተሻሉ መንገዶችን ማግኘት እጅግ በጣም ከምታስበው በላይ ቀላል ነው። ሽንኩርት አንጎል። አብዛኞቻችን ከሌሎች ተለይተን የምንታወቀው በዙሪያችን ስላለው ዓለም ያለማቋረጥ አስተያየት በሚሰጠው በጭንቅላታችን ውስጥ ባለው ድምፅ ነው። ያ ድምፅ አንዳንድ ጊዜ አጓጊ፣ ብዙውን ጊዜ ግን እርግጠኛ ያልሆነ፣ የሚያሳስብ ወይም የሚያስፈራ ነው። እንደ ዕድል ሆኖ ግን አንተ ያ ድምፅ አይደለህም። አንተ የአእምሮ ትንሽ ክፍል ብቻ ነህ። በጭንቅላት ውስጥ ያለው ድምፅ ልክ እንደ ራዲዮ አስተዋዋቂ ብቻ ነው። አንጎል ምን እየሰራ እንደሆነ በየጊዜው አስተያየት ይሰጣል። ያ አንተ አይደለህም። ንቃተ ህሊና ማለት አእምሮህ በራስ አገዛዝ ዘዴ ሊቋቋማቸው የማይችላቸውን ችግሮች ለመፍታት የሚጠቀመው ነው። የሰው ልጅ ባህሪ መነሻው በአንጎል ውስጥ ስለሆነ አእምሮ በትክክል እንዴት እንደተገነባ መረዳት በጣም በጣም ወሳኝ ነው። አንጎል እንዴት እንደሚሰራ አጭር እንዲሁም በጣም ቀላል በሆነ ሁኔታ የሚከተለውን ይመስላል። እስኪ አንጎልን ከሽንኩርት ጋር አነጻጽረን እንመልከተው። እርስ በርሳቸው ላይ የተጣበቁ ብዙ ንብርብሮች አሉት። አስኳሉ ላይ አንተን በህይወት የማቆየት ኃላፊነት ያለው የኋላ አንጎል የሚባል መዋቅር አለ። የኋላ አንጎል በህይወት ለመትረፍ አስፈላጊ ለሆኑት የፊዚዮሎጂ ተግባራት በሙሉ ተጠያቂ ነው። እነዚህም የልብ ምት፣ መተኛት፣ ከእንቅልፍ መንቃት፣ መነቃቃት፣ የጡንቻ እንቅስቃሴዎችና ሌሎች ስነ ህይወታዊ ፍላጎቶች ናቸው። በአንጎል የታችኛው ክፍል ላይ የሚገኘው የኋለኛው አእምሮ hindbrain አንዳንድ ጊዜ አሻንጉሊት አንጎል ተብሎ ይጠራል። ምክንያቱም ይህ መሰረታዊ የነርቭ መዋቅር ተሳቢ እንስሳትንና እንቁራሪቶችን፣ አስተኔዎችን ጨምሮ በሁሉም ባዮሎጂያዊ ነባሪዎች ውስጥ ስለሚገኝ ነው። የኋላ አንጎል በዋነኝነት በጀርባ አከርካሪና በነርቭ በኩል ወደ እያንዳንዱ የሰውነት ክፍል የሚተላለፍ መልእክቶችን የማመንጨት ኃላፊነት አለበት። ይህም መልእክት አካላዊ ድርጊቶችን ያስከትላል። ከኋላ አእምሯችን በላይ የመሃል አእምሮ አለ። እርሱም የስሜት ሕዋሳት ስሜትን፣ ማህደረ ትውስታንና የድግግሞሽ ስርዓትን ይቆጣጠራል። የመካከለኛ አእምሮ በቀጣይ ምን እንደሚከሰት በመተንበይ መረጃውን ወደ ኋላ አንጎል ይልካል። መካከለኛው አእምሮ እንደ ራዲዮ አስተዋዋቂ ሲሆን የኋለኛው አንጎል ክፍል ደግሞ ልክ እንደ ራዲዮ ነው። ከመካከለኛው አእምሮ በላይ ቀጭን የተጣጠፈ የህብረ ህዋስ ሽፋን ያለ ሲሆን እርሱም የፊት አንጎል ይባላል። ይህ ትንሽ የነርቭ ህብር ንጣፍ ሰው እንድንሆን ለሚያደርጉን የግንዛቤ ችሎታዎች ማለትም ራስን ማወቅ፣ አመክንዮ፣ መመካከር፣ መከልከል እና ውሳኔ ለመወሰን ጉዳዮች ተጠያቂ ነው። ከዝግመተ ለውጥ እድገት አንጻር ፊተኛው የአንጎላችን ክፍል በጣም አዲስ ነው። እናም ምናልባት አሻሚነትን ለመቋቋም እንዲረዳን የተሻለ ይመስላል። ብዙውን ጊዜ ዋናውን ትርኢት በደመነፍስና በራስ መር ዘዴ የሚያካሂዱት መካከለኛውና የኋለኛው የአእምሯችን ክፍል ናቸው። ነገር ግን ያልጠበቅነው ወይም የማናውቀው ነገር ሲያጋጥመን ይህ መደበኛ ሂደት ይናጋል። ይህም የመሃል አእምሯችን በቀጣይ ምን እንደሚሆን የመተንበይ ችሎታውን ግራ ያጋባዋል። ያኔ ነው የፊተኛው አእምሮ ወደ ማርሹ በመግባት መረጃን በመሰብሰብና አማራጮችን ግምት ውስጥ በማስገባት ጣልቃ የሚገባው። ከተወሰነ ቅጽበታዊ ጥሞናና ትንተና በኋላ የፊተኛው አእምሮ በወቅቱ የተሻለ በሚመስለው ሁኔታ ላይ በመመርኮዝ ምን ማድረግ እንዳለበት ይወስናል። ውሳኔው ከተወሰነ በኋላ የመሃሉ አእምሮ ክፍልና የኋለኛው አእምሮ ወደ መደበኛ ስራቸው ተመልሰው ውሳኔውን ያስፈጽማሉ። አንጎል ልክ እንደ ፈረስ ነው እና አንተ ደግሞ ጋላቢው ነህ። ያንተ ፈረስ ብልህ ነው። በራሱ ይንቀሳቀሳል፣ ተግዳሮቶችን ይለያል እና አደገኛ ወይም አስፈሪ በሚመስሉ ነገሮች ላይ ይጮሃል። የጉዞ አቅጣጫውን መወሰንና ፈረሱ ወደፊት ለመቀጠል ደህንነቱ የተጠበቀ መሆኑን ማረጋገጥ የፈረሰኛው ማለትም የአንተ ኃላፊነት ነው። አእምሯችንን ተጠቅመን የበለጠ ስራ ለመስራት ማድረግ ከሚገባን አስፈላጊ ነገሮች አንዱ ራሳችንን ጭንቅላታችን ውስጥ ካለው ድምፅ ማላቀቅ ነው። የሬዲዮ አጋፋሪው ደህና ቡና ከጠጣ በኋላ የ2 ዓመት ልጅ ትኩረት ይኖረዋል። ስራው አንተ ትኩረት ልትሰጣቸው የምትፈልጋቸው በአካባቢ ያሉትን ነገሮች ማጉላት ነው። እነዚህ ትኩረት የሚሹ ጉዳዮች ከአብይ ሰዋሰዋዊ ፍላጎቶች ውስጥ አንዱን ሊያሟሉ የሚችሉ ወይም አንዳንድ አደጋዎችን የሚያሳዩ ሊሆኑ ይችላሉ። ያ ማለት ድምፁ ሁልጊዜ ትክክል ነው ወይም የሚናገረውን ሁሉ እንደ ሕግ እውነት መቀበል አለብን ማለት አይደለም። ጽሞና ወይም አርምሞ meditation አንተን አእምሮ ውስጥ ካለው ድምፅ ለመለየት የሚረዳ ቀላል ልምምድ ነው። አርምሞ ምንም ሚስጥራዊ ወይም አስማታዊ ነገር የለውም። በእርጋታ መተንፈስና አእምሮህ ካንተ ተነጥሎ የሚያደርገውን መመልከት ነው። ከተወሰነ ጊዜ በኋላ ድምፁ ጸጥ ይላል። በመረጥከው መንገድ ላይ ለማትኮር የሚያበቃን ችሎታ ያሻሽላል። በየቀኑ ለጥቂት ጊዜያት ጸጥ ያለ ማሰላሰል ከተጨናነቀና ከታመቀ ስሜት ፈቃድንና ዕጣ ፋንታን እስከ መቆጣጠር የሚያደርስ ለውጥ ሊያመጣ ይችላል። ኃይል ቁጠባ። ማንኛውም ሰው ወይም ንግድ ስኬት ላይ ደርሻለሁ ብሎ ካሰበ በዚያ ላይ ይቆማል። የሰው ልጅ ተፈጥሮ ዓለም አቀፋዊ እውነት ይህ ነው። ሰዎች በአጠቃላይ ሰነፎች ናቸው። ሆኖም ግን ሰነፍ መሆን ባህሪ እንጂ ስህተት አይደለም። ከጥንት ቅድመ አያቶቻችን አንዱ በድካም እስኪወድቅ ድረስ ያለበቂ ምክንያት ቀኑን ሙሉ ቢሯሯጥ ምን እንደሚፈጠር አስብ። ጉልበቱን ከጨረሰ በኋላ አዳኝ ወይም ጠላት ቢመጣ ለአደጋው ምላሽ ለመስጠት ምንም መጠባበቂያ እንጥፍጣፊ ጉልበት አይኖረውም። በእነዚህ ጥንታውያን ሰዎች ላይ ሊደርስ ከሚችለው ሁሉ የከፋው መጥፎ ሁኔታ ይህ ነው። በውጤቱም በዝግመተ ለውጥ አስፈላጊ ካልሆነ በስተቀር ኃይልን ላለማባከን የሚያስታውሰን የዘረመል መረጃ አግኝተናል። የኃይል ቁጠባ ይህ ነው የኃይል ቁጠባ የምንለው። ባለፉት በርካታ አስርት ዓመታት ተመራማሪዎች ማራቶን ሯጮችን፣ አልትራ ማራቶን ሯጮች ወይም በመደበኛነት ከ50 እስከ 100 ማይል ርቀት የሚሮጡ ሰዎች ላይ ጥልቅ ጥናት በማድረግ ሰውነታቸው ለህመም እንዴት ምላሽ እንደሚሰጥ የበለጠ ለማወቅ ሞክረዋል። የጥናቱ ግኝት እነሆ። ለሞት የቀረብን እስኪመስለን ድረስ በጣም ሲደክመንና በማንኛውም ሰዓት ተዝለፍልፈን የምንወድቅበት አይነት ስሜት ሲሰማን እንኳን ከሞት ገና ሩቅ ነን። አንጎላችን ወደ ሰውነታችን እየላካቸው ያሉት እነዚህ አስፈሪ ምልክቶች እንደ ማስጠንቀቂያ ሆነው የሚያገለግሉ ተንኮሎች ናቸው። ምናልባት በኋላ ላይ ኃይል እንደሚያስፈልገን ከሆነ ይህ ትንሽ ኃይል በመጠባበቂያ መልክ መቀመጡ እንደሚበጅ ዘረመላችን መረጃ አለው። የኃይል ቁጠባ አንዳንድ ሰዎች ቦታው ጥሩ እንደሆነ ቢያውቁትም አቅሙና እድሉ እያላቸው ለምን በማይረባ ስራ ውስጥ ለብዙ ዓመታት እንደሚቆዩ ያብራራል። ስራው የማያደክም ከሆነ፣ ደሞዙ የወር ወጪን ከሸፈነ ሰዎች በአጠቃላይ የስራ እድገት ለማግኘት ሌላ ስራ ለመቀየር ወይም አዲስ ንግድ ለመጀመር አያስቡም። የማመሳከሪያ ደረጃዎች ወይም reference level የመቀየር አቅም ያላቸው የመረጃ ምንጮች ማስተካከል ድርጊቶቻችንንና እርምጃዎቻችንን ለመቀየር ጠቃሚ ነው። የንግድ ኮርሶችን እንዳዘጋጅና የማማከር ስራ እንድጀምር ግፊት ካደረጉብኝ ክስተቶች አንዱ አንዳንድ የቢዝነስ ተኮር ደራሲዎችና አሰልጣኞች ቀኑን ሙሉ በመማርና ሌሎችን በመርዳት እንደሚያሳልፉ፣ ለሙያቸው ጥሩ ክፍያ እንደሚከፈላቸው ማወቄ ነው። ያ እውቀት በዚያን ጊዜ ስራን በተመለከተ የኔን የማመሳከሪያ ደረጃዎች ወይም reference level ለመጣስ በቂ ነበር። እኔ ማድረግ የምወደውን ነገር በማድረግ ክፍያ የሚከፈላቸው ከሆነ ቀኑን ሙሉ ተራ በሆነ የቀን ስራ ውስጥ ለምን አሳልፋለሁ? ሰዎች ይህንን አኗኗር እውን ለማድረግ ስላደረጉት ነገር የበለጠ ባወቅኩ ቁጥር ራሴም እውን እንዲሆን ለማድረግ የበለጠ እፈልግ ነበር። በኃይል ቁጠባ ምክንያት ሰዎች ወዲያውኑ እርምጃ ለመውሰድ አሳማኝ ምክንያት ከሌለ በስተቀር ነገሮችን በኋላ ላይ ለማድረግ የመወሰን ተፈጥሯዊ ዝንባሌ ያላቸው። እንደ ንግድ ሰው በኋላ አደርገዋለሁ ትልቅ ጉዳይ ነው፣ ምክንያቱም በኋላ ደንበኛው የኛን ጉዳይ ቢረሳው መጨረሻው ወደ በጭራሽ ይለወጣል። ደንበኞች ወዲያውኑ እርምጃ እንዲወስዱ አንዴ ማበረታታት ትችላለህ። እጥረት ሰዎች በፍጥነት ውሳኔ እንዲያደርጉ ያበረታታል። እጥረት በተፈጥሮ የማቆየት ዝንባሌያችንን ከሚያሸንፉ ነገሮች ውስጥ አንዱ ነው። የማይገኝ ነገር ከፈለክ የምትፈልገውን የማጣት ስጋት ከሌለህ ማቆየት አትችልም። የማጣት ጥላቻ ይህ ዕድል አሁኑኑ እርምጃ እንድትወስድ የሚገፋፋን መጥፎ ስሜት እንዲሰማን ያረጋግጣል።
በውጤቱም በእኛ አቅርቦት ላይ የእጥረት ሐሳብ ማከል ሰዎች እርምጃ እንዲወስዱ ለማበረታታት ጥሩ መንገድ ነው። እጥረት ሰዎች ከቆዩ ጠቃሚ ነገር እንደሚያጡ እንዲገነዘቡ ያደርጋቸዋል። ይህም ያንን ነገር ከፈለጉ ወዲያውኑ እርምጃ ለመውሰድ እንዲመርጡ ያደርጋቸዋል። ዕቃው ውስን በሆነ መጠን ፍላጎት እየጨመረ ይሄዳል። የውስንነት ሐሳብን ወደ ገበያህ ማከል የምትችልባቸው ጥቂት መንገዶች እነዚህ አሉ። አንደኛ፣ የተገደበ መጠን። የተወሰኑ ክፍያዎችን ለሽያጭ እያቀረብክ መሆኑን ለገዢዎች ማሳወቅ። ሁለተኛ፣ የዋጋ ጭማሪ። በቅርብ ጊዜ ውስጥ ዋጋው እንደሚጨምር አሳውቅ። ሶስተኛ፣ የዋጋ ቅነሳ። የአሁን ቅናሽ በቅርብ ጊዜ ውስጥ እንደሚያልቅ ማሳወቅ። አራተኛ፣ ቀነ ገደቦች። ቅናሹ ለተወሰነ ጊዜ ብቻ ጥሩ እንደሆነ ማሳወቅ። ሰው ሰራሽ በሆነ መልኩ የሚፈጠር እጥረት አደጋ ሊኖረው ይችላል። ለምሳሌ በኤሌክትሮኒክስ መጽሐፍት፣ ሶፍትዌሮች ወይም በኤሌክትሮኒክስ የሙዚቃ ፋይሎች ላይ ሰው ሰራሽ ገደብ ማድረግ ምንም ትርጉም የለውም። የኤሌክትሮኒክስ ፋይሎች ያለ ገደብና ያለምንም ወጪ ሊባዙ እንደሚችሉ ሁሉም ሰው ያውቃል። ስለዚህ እጥረቱ ማታለል ስለሚመስል የመሳብ ችሎታ የለውም። በዚህም ሰዎች ካንተ ለመግዛት ፍላጎት ያጣሉ። በሌላ በኩል በጊዜ ገደብ የዋጋ ጭማሪ ማድረግ በጥሩ ሁኔታ የመስራት አዝማሚያ ይኖረዋል። ከተወሰኑ ትዕዛዞች ወይም ከተወሰኑ ጊዜ በኋላ ዋጋውን ማሳደግ ምክንያታዊ አሰራር ነው። በደንበኛው ዘንድ ምክንያታዊ እንዳልሆነ ጭማሪ ወይም ተንኮል የመምሰል እድሉ አነስተኛ ነው። በቅናሽ ላይ የውስንነት ሐሳብ አክልበት። በዚህም ሰዎች በኋላ ከመወሰን ይልቅ አሁን እንዲገዙ ያበረታታቸዋል። አዲስነት። ለረዥም ጊዜ ትኩረትን ለመሰብሰብና ለማቆየት ከፈለግን አዲስነት፣ አዲስ የስሜት ሕዋሳት መገኘት ወሳኝ ነው። ሰዎች ለረዥም ጊዜ ከወጥ ትኩረት ጋር ጨዋታቸውን በመጫወት ወይም ኢንተርኔትን በመቃኘት እንዲቆዩ ከሚያደርጓቸው ምክንያቶች አንዱ የአዲስ ነገር መኖር ነው። እያንዳንዱ አዲስ ተወዳጅ ቪዲዮ፣ የ blog post፣ የፌስቡክ ልጥፍ፣ የትዊተር ጽሑፍና የዜና ዘገባ ትኩረት የመስጠት ችሎታችንን በየጊዜው ያሳድጉታል። ጆን መዲና Brain Rules በተሰኘው መጽሐፍ ውስጥ ከአንድ ሰዓት በላይ በሚቆዩ ክፍለ ጊዜዎች ውስጥ የተማሪዎችን ትኩረት እንዴት ውጤታማ በሆነ መልኩ ማቆየት እንደሚቻል ልምዱን ያካፍለናል። ክፍለ ጊዜዎቹ ከ10 ደቂቃ በማይበልጡ ጊዜ ውስጥ በሚቀያየሩ ሞዴሎች ከፋፍሏቸዋል። እያንዳንዱ ሞጁል በልብ ሰቀላ ይጀምራል። አስደሳች ታሪክ ወይም አፈ ታሪክ ይኖረዋል። በመቀጠል ስለ ቁልፍ ጽንሰ ሐሳቡ አጭር ማብራሪያ ይሰጣል። ይህን ዘዴ በመከተል ተማሪዎቹ ተጨማሪ መረጃ እንዲይዙና ከትኩረት ክልል እንዳይወጡ ያደርጋል። ይህን መጽሐፍ ለማንበብ ከ10 ደቂቃ በላይ በማይወስዱ በአጫጭር ክፍሎች እንዲዘጋጅ የተደረገበት ቀዳሚው ምክንያትም ይህ ነው። በጣም አስደናቂ ትኩረት ሊሰጠው የሚችል ነገር እንኳን በጊዜ ሂደት አሰልቺ ይሆናል። የሰው ልጅ ትኩረት ባለበት ለማቆየት አዲስ ነገር ይፈልጋል። አዲስ ነገር ማቅረብን ቀጥል። እናም ሰዎች አንተ ለምታቀርበው ማንኛውም አዲስ ነገር ትኩረት ይሰጣሉ።